ይህ አዋዜ ነው። በመጨረሻ በመራራ ጉዲና ተጀመረ። የኢትዮጵያ መንግሥት ከ15 ቀን በፊት ለሀገርና ለዓለም አቀፍ ማህበረሰብ የገባውን ቃል ዛሬ ፕሮፌሰር መረራ ጉዲናን ከእስር ቤት በመፍታት ሀ ብሎ ጀመረ። የ62 ዓመቱ የፖለቲካ ሳይንቲስት መረራ ጉዲና ከጠና ጎልማሳ ዕድሜያቸው ላይ አንድ ዓመት የሰረቀባቸውን የአስቸኳይ ጊዜ ድንጋጌ አዋጅ አመጣሽ እስር ከኋላቸው አድርገው ለጋዜጠኞች በሰጡት መግለጫ መልካም ነው ብለዋል። እንደ ፖለቲካ ሳይንቲስትነታቸው በኢትዮጵያ ፖለቲካ ላይ እንደ ጻፉና እንደ ተጠበበ አልፎ ተርፎ እሳቱ መሃል ገብቶ በቀጥታ የጎሹን ቀንድ እንደጨበጠ አዛውንት የፖለቲካ መሪ ከእስር ቤት ደጃፍ ላይ ቆሞ በራፉ ላይ የመጣለት የመጀመሪያ አረፍተ ነገር መልካም ነው የሚል ነበረ። መንግስት ሰፊ ድጋፍ ካላቸው የፖለቲካ ኃይሎች ጋር ሐቀኛ ድርድር በማድረግ አለ ማይክራፎናቸውን ለደቀኑበት አያሌ የሀገር ውስጥ ጋዜጠኞች በሰጠው ድህረ እስር ቤት የመጀመሪያ መግለጫው። መንግስት ሰፊ ድጋፍ ካላቸው የፖለቲካ ኃይሎች ጋር ሐቀኛ ድርድር በማድረግ ሁላችንንም በእኩል የምታስተናግድ ዲሞክራሲያዊት ኢትዮጵያ እንድትፈጠር ቢያደርግ መልካም ነው ብለዋል። የኦሮሞ ንቅናቄ ማዕከል ርዕደ ነጥብ epicenter ከሆነችው አምቦ ጉደር የተገኘው መረራ ጉዲና ከዛሬ ጋር የሁለት ስልጣነ መንግስት እግር ብረት ማውለቁ ነው። የስልሳዎቹ የተማሪዎች ንቅናቄ አካል የሆነውና የመሬት ላራሹ ጥያቄ እንደ ዜጋ ብቻ ሳይሆን እንደ አፈር ገፊ የአርሶ አደር ልጅነቱ ለግሉም ልዩ ትርጉም ይሰጠው ለነበረው መረራ ዘውዱን መሬት ከስክሶ የመሬት ላራሹን ያበሰሩት ከምስራቅ ኢትዮጵያ ጫፍ የጦር ካምፖች የመጡ ወጣት ዝቅተኛ ማዕረግተኛ መለዮ ለባሾች ወይም ግዕዙ ልክክ አድርጎ እንደገለጻቸው ደርጎች መጀመሪያ የህልሙ አብሳሪ እንዳልሆኑ ሁሉ ኋላ አሳሪዎቹ ሆኑ። ወጣቱ የሶሻሊዝም አቀንቃኝ የመኢሶን አባል መረራ ጉዲና ለእስር ተዳረገ። ያኔ የዩኒቨርሲቲ ተማሪ ነበረ። ለቁም ስቅል ወይም ቁም ስቅል ለተቀበለበት የ7 ዓመታት እስር የዳረገው ክስተት ደግሞ አሁን የ80 ዓመት ያረጁ ያፈጁ ሽማግሌ የሆኑትና የያኔው አይናቸው እሳት የሚተፋ አብዮታዊ ወታደራዊ ገዢ ኮሎኔል መንግስቱ ኃይለማርያም በሚቃወሙ ሰልፎች ላይ በመገኘቱ ነበረ። ከ7 ዓመት እስር በኋላ መረራ የተቋረጠውን የአዲስ አበባ ዩኒቨርሲቲ ትምህርቱን ለመቀጠል ወደ ግብፅ አቅንቶ በካይሮ የአሜሪካ ዩኒቨርሲቲን ተቀላቀለ። ከካይሮ አሜሪካ ዩኒቨርሲቲ ዲግሪውን ይዞ የቆየው መረራ በ1994 ሐምሌ ሄግ ኔዘርላንድ ከሚገኘው Institute of Social Studies የፖለቲካ ሳይንስ ዶክትሬቱን ተቀዳጀ። መመረቂያ ጽሑፉም የኢትዮጵያን የፖለቲካ ትኩሳት ፍሙን የሚተነትን ነበረ። ኢትዮጵያ ከ1960 እስከ 2000 ድረስ ይላል። ተፎካካሪ ጎሳዊ ብሔረተኛነትና ዲሞክራሲ ፍለጋ የሚል ነበረ። ዓመተ ምሕረቱ እንደ ፈረንጅ የተጻፈ ነው። ከ1952 እስከ 1992 ብላችሁ ልትወስዱ ትችላላችሁ በአማርኛ። ምሁሩ ደጋግሞ ሲናገር እንደተሰማው ወይም እንደሚሰማው ከፖለቲካ አስተማሪ ወደ ፖለቲካ መሪ እንዲገባ የገፋው አስገድዶ የዶለው ሁኔታ ነበር። ይዞት ፈጥሮት የገባው ፓርቲም የስም ለውጥ ከማድረጉ በስተቀረ 100 ዓመቱን ያሳለፈውን የኔልሰን ማንዴላ የአፍሪካ ብሔራዊ ምክር ቤት ግልባጭ ነበረ ማለት ይቻላል። ከነማዕከላዊ እሳቤው ጭምር አንድ ሰው አንድ ድምፅ። ANC የ African National Congress ካልን ብዙሃን የደቡብ አፍሪካ ጥቁር ሕዝቦች ማለት ሲሆን መራራ ደግሞ አብላጫ ቁጥር ላለው ነገደ ኦሮሞ ኢትዮጵያዊ የፖለቲካ ትግል የመረጠው ፓርቲና የመሰረተው ፓርቲ ስም ONC ኦሮሞ National Congress የሚል ነበረ። የኦሮሞ ብሔራዊ ኮንግረስ። በኋላ ላይ በነገራችን ላይ ይህንን ስም እንዲለቁ ተገደዋል። በፓርቲው መካከል በተነሳ ውዝግብ ወይም መሰንጠቅ ማለት ነው። ከዛ የኦፌኮ መሪ ሆነው ነው እስር ቤት የገቡት። የኦሮሞ ፌዴራሊስት ኮንግረስ ከሌላ የኦሮሞ ፓርቲ ጋር በመዋሃድ ማለት ነው። ከኦብኮ በኋላ ባሳለፋቸው ከ20 ዓመታት በላይ የፖለቲካ እርምጃና ፍጥጫ ቀንቶት ፓርላማ ቢገባም፣ በ1997 ምርጫ ነው የገባው። የብዙዎች የፖለቲካ መሪዎችና አባላት የማይቀር መድረሻ እየመሰለ የመጣው የእስር ቤት ወጥመድ ሳይዘው ከ20 ዓመታት በላይ መቆየት በመቻሉ በአንዳንዶች ዘንድ እንዴት ነው እሱ የማይያዘው? እንዴት ነው እነሱስ የማያስሩት? እነሱስ ቢሆን እንዴት ነው እሱን የማይከታተሉት? የሚሉ የደባ ንድፈ ሐሳቦች እዚህም እዚያም ብቅ ብቅ ማለታቸው አልቀረም ነበረ። መራራ ገዢውን ፓርቲ የሰው ጆሮ ላይ በሚቀሩ ዋዘኛ የመሰሉ ቃላት አብዝተው ይፈጣረቁ የነበሩ ከመሆናቸው አንጻር እሳቸውን ለይቶ እንዴት አላሰረም የሚለው ሐሜት ቢነሳ አያስገርምም። መረራ ከ20 ዓመታት በላይ ለተጠነቀቁት እስር የዳረጋቸው በመጨረሻ ላይ ንግግራቸው ሳይሆን ፎቶግራፋቸው መሆኑ የሚገርም ነው። በዛም ሰሞን በጄኔቭ የአውሮፓ ፓርላማ በኢትዮጵያ ጉዳይ እንዲናገሩ ከተጋበዙ ተናጋሪዎች መካከል አንዱ ሆነው መጓዛቸው እንደሳቸው የዩኒቨርሲቲ መምህር ኋላም የፖለቲካ መሪ ከሆኑት ፕሮፌሰር ብርሃኑ ነጋና እንደሳቸው ከትውልድ ቀያቸው አምቦ ከተገኘው አትሌት ፈይሳ ሌሊሳ ጋር አገናኛቸው ብቻ ሳይሆን አብሮ አስቀመጣቸው። መረራን መሃል አድርገው ግራና ቀኝ ከተቀመጡት መካከል ብርሃኑ የባክኔል ዩኒቨርሲቲ መምህር ከድህረ ኢህአዴግ የፖለቲካ መሪዎች መካከል አምርረው እሱ በመጣበት መንገድ ለመሄድ በመቁረጥ አርበኞች ግንቦት 7 ንቅናቄን በስደት መስርተው ጠመንጃ ያነሱ ተዋጊ ፖለቲከኛ ናቸው። ይህ አቋምና ምርጫቸውም የዛሬ 9 ዓመት ወርሃ ታህሳስ 1 ማክሰኞ ዕለት ሕገ መንግስታዊን ስርዓት በኃይል ለመናድ በሚል የአሸባሪነት ክስ በሌሉበት ሞት ያስፈረደባቸው ነው። እንደሳቸው በሌሉበት የሞት ፍርድ የተላለፈባቸውና ከሳቸው በፊት የግንቦት 7 ሊቀመንበር የነበሩት አንዳርጋቸው ጽጌ አውሮፕላን ሊቀይሩ ባረፉበት የየመን ሰንዓ ከተማ በቁጥጥር ውስጥ ወድቀው ወደ ኢትዮጵያ ከተላለፉና ወህኒ ቤት ከተዳረጉ እነሆ ሶስተኛ ዓመት አልፏቸዋል። ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የሀገሪቱን የፖለቲካ ምህዳር ለማስፋትና የተሻለ ብሔራዊ መግባባት እንዲሰፍን በማሰብ የፖለቲካ እስረኞችን ለመፍታት ባወጁት መሰረት እንደ መረራ ጉዲና ወደ ሕዝብ እንዲቀላቀሉ ከሚጠበቁ መካከል አንዱ ናቸው አንዳርጋቸው። ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የሀገሪቱን የፖለቲካ ምህዳር ለማስፋትና የተሻለ ብሔራዊ መግባባት እንዲሰፍን በማሰብ የፖለቲካ እስረኞችን ለመፍታት ባወጁት መሰረት እንደ መረራ ጉዲና ወደ ሕዝብ እንዲቀላቀሉ ከሚጠበቁት መካከል አንዱ ናቸው አንዳርጋቸው። ይሁንና መንግስት ደፋርና ትክክለኛ የተባለውን የጠቅላይ ሚኒስትሩን የመጀመሪያ ትዊት የሚያርሙ፣ የሚገድቡ፣ አንዳንዴም የሚቀለብሱ የሚመስሉ ተከታታይ ትዊቶችን በማከታተሉ የተነሳ አሁን ይህ እውነተኛ የመድበለ ፓርቲ ፖለቲካ ዲሞክራሲያዊ ስርዓት መመስረቻ የመጀመሪያ እርምጃ ተብሎ ሊገለጽ ይችል የነበረ ውሳኔ አስቸጋሪ ባለ አራት መስፈርት ሆኗል። ከዚህም የተነሳ የፖለቲካ ተንታኞች ማን ይፈታል፣ አይፈታም፣ ለምን አይፈታም የሚለውን ትንተና ለመስጠት አስቸጋሪ ሆነባቸው። የማታ የማታ ሲፈቱ እያየን ብንናገር ይሻላል ወደሚል እንዲያዘነብሉ ያስገደዳቸው ነው የሚመስለው። እርምጃው አዝጋሚ ሲመጣም ባለ ብዙ መስፈርት ወደሆነ እልህ አስጨራሽ ሂደት ተለውጧል ለማለት ነው። ዛሬ ወደ ህዝብ የተቀላቀሉት ፕሮፌሰር መረራ ጉዲና ከ20 ዓመት በላይ ለተጠነቀቁትና የማታ የማታ ግን ወዳላመለጡት እስር የዳረጋቸው የጄኔቭ ፎቶግራፍ ስንመለስ በሌላ ጎናቸው ተቀምጦ የምናገኘው ወጣቱን አትሌት ፈይሳ ሌሊሳን ነው። የፕሮፌሰሩን የትውልድ ቀዬ የሚጋራ ማራቶኒስት በ1952 የሮም ኦሎምፒክ አበበ ቢቂላ ለመላው ጥቁር ሕዝብ ባቀናው የሌጣ እግር ማራቶን ድል ባህላችን በመጠቀም የኦሮሞን ንቅናቄ ትግልና ምልክቱን በአንድ ጀንበር ለዓለም የገለጠና ያሰረጸ ራሱን የቻለ ሌላ አይነት ፖለቲከኛ ነው ማለት ይቻላል። በሪዮ ኦሎምፒክ ማራቶን እየተንደረደሩ ሳሉ የሩጫው የመጨረሻ ሜትሮች ላይ የእሱ ጉዳይ ከሜዳሊያ ይልቅ ሚዲያ መሆኑን በሚያሳይ አስገራሚ ሁኔታ ሁለት እጆቹን ከራሱ በላይ ከፍ አድርጎም በ X ምልክት ጠመራቸው። በመቶ ሚሊዮኖች የሚቆጠር የዓለም ሕዝብ አይኑን የቴሌቪዥን መስኮት ላይ በጨነቆረበት ያ ታሪካዊ አፍታ ፈይሳ ሌሊሳ ሪዮ ማራቶንን ዓላማና ተልዕኮ ነጥቆ የግሉ አደረገው። ያለማጋነን አዋዜም ሆነ ሌሎች ብዙዎቻችን በሪዮ ኦሎምፒክ አንደኛ ወጥቶ ያሸነፈውን አትሌት ቶሎ ለማስታወስ እንቸገራለን። ምንድነው ይህ ከራስ በላይ የተዘረጋና የተጣመረ X የሚለው እንቆቅልሽ የዓለም ሕዝብና መገናኛ ብዙሃንን ትኩረት ተቆጣጠረ። ሌሊሳ የዓለም ሚዲያ መነጋገሪያ ሆነ። ይሁንና የኢትዮጵያ መንግስት ግን አሁን ድረስ አትሌቱን በተመለከተ በምንም መልኩ በሕግ አልፈለገውም። ሌላው ቀርቶ በሪዮ ኦሎምፒክ ብር ያሸነፈበት ድሉን የሚያስገኝለትን የብር ሽልማትም እንዲወስድ በይፋ አቅርቦ ነበረ። ይሁንና ፈይሳ አልተቀበለም። ነፃነት እስኪኖር ድረስ ውጭ ቆያለሁ በሚለው አቋሙ ጸንቶ ኑሮውን በዩናይትድ ስቴትስ አሜሪካ አድርጓል ከቤተሰቡ ጋር። ፕሮፌሰር መራራ ጉዲናን በጀኔቭ የዓለም ማዕከል ለእስር የዳረጋቸው መካከል ውስጥ የከተቷቸው እንግዲህ አሁን ወይም እስካሁን የተነጋገርንባቸው ፕሮፌሰር ብርሃኑ ነጋና አትሌት ፈይሳ ሌሊሳ ነበሩ። መራራ እግራቸው ቦሌ አየር ማረፊያ እንደረገጠ እጆቻቸው በሰንሰለት ተቀፈደዱ። ዛሬ መንግስት የአገሪቱን የፖለቲካ ምህዳር በማስፋት የተሻለ ብሔራዊ መግባባት ለማቀላጠፍ በሚል እወስዳለሁ ባለው የፖለቲካ ሰዎች ፍቺ መሰረት፣ ቃል ኪዳን መሰረት እነሆ ፕሮፌሰር መረራ ጉዲና ከጠቅላላ 115 ተፈቺዎች መካከል አንዱ፣ ከሀገሪቱ ታሳሪ የፖለቲካ መሪዎችና ሰዎች መካከል ግን ብቸኛ ሆኖ ወደ ህዝቡ ተራምዶ ገብቷል። መራራ ዛሬ እስር ቤት ደጃፍ ላይ የሰጡት የመጀመሪያ መግለጫቸው በአጭር ቃል መልካም ነው የሚል ነው ማለት ይቻላል። መልካም ነው መፈታቴ፣ መልካም ነው መንግስት ሰፊ ድጋፍ ካላቸው የፖለቲካ ኃይሎች ጋር ሐቀኛ ድርድር ቢያደርግ፣ መልካም ነው መንግስት ሁላችንንም በኩል የምታስተናግድ ዲሞክራሲያዊ ኢትዮጵያ እንድትፈጠር ቢያደርግ ነው ያሉት። መራራ በዚህ መግለጫቸው አዋዜ እንደተረዳው ኳሷ በመንግስት እግር ስር ናት ያሉ ይመስላል። ከቀደመው ታሪካችን ካየነውና ከደረስንበት የመጣው ይምጣ ሂደት ይልቅ ወይም በሌላ አነጋገር let history take its course ከሚል ይልቅ ተነጋግረን በሐቅ ተደራድረን የፈለገ ይምጣ ሳይሆን የምንፈልገውና የሚያስፈልገን እንዲመጣ እናድርግ የሚል ማሳሰቢያም ነው። ሁላችንንም በኩል የምታስተናግድ ዲሞክራሲያዊት ኢትዮጵያ እንድትፈጠር ቢያደርግ መንግስት መልካም ነው። ከእስር የተፈቱት መረራ ጉዲና እንዳሉት ይህ አዋዜ ነው።